ሰላም ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ማሳያችሁ ቀለል ያለ ለመክሰስ የሚሆን ዳቦ ነው። እዚህ ጋር 2 ማንኪያ ኒዶ ወተት አለኝ። እዚህ ጋር ዘይት አለኝ፣ ስኳር አለኝ፣ እርሾ አለኝ፣ ካሜራ አንድ እርጎ አለኝ፣ ጨው አለኝ፣ ዛታር አለኝ፣ ለብ ያለ ውሃና ዱቄት አለኝ ማለት ነው። እዚህ ጋር 2 ማንኪያ ኒዶ ወተት ጨምረናል። እዚህ ጋር እንደምታዩት እርጎና 2 ማንኪያ ዘይት ጨምሬያለሁ። እዚህ ጋር ደግሞ አንድ ሲኒ ስኳር ትጨምራላችሁ። ከዛ ለብ ያለ ውሃ አላችሁ፣ እሱን ታደርጋላችሁ ሳታበዙ። ከዛ 2 ማንኪያ ካሜራ እናደርጋለን። እንደምታዩት አድርጌያለሁ። ከዛ እናዋህደዋለን። እንደዚህ አዋህጀዋለሁ ማለት ነው። አሁን የምንጨምረው እኔ 4 ኩባያ ዱቄት ነው የምጨምረው። እናንተ ደግሞ የምትፈልጉትን መጠን መጨመር ትችላላችሁ። ከዛ ውዶቼ ትንሽ ጨው ላይ እንነሰንሳለን እንደዚህ። ከዛ baking powder ትጨምራላችሁ 1 ማንኪያ። ከዛ ቀስ እያላችሁ ታዋህዱታላችሁ። ውሃ የምትጨምሩት አንድ ኩባያ ውሃ ነው። ብዛት ውሃ እንዳትጨምሩ እንዳይቀጥንባችሁ ማለት ነው። ከቀጠነባችሁ ከላይ ዱቄት ትንሽ መጨመር ትችላላችሁ። የኔ ትንሽ ስለቀጠነብኝ ትንሽ ነስነስ አድርጌበታለሁ ዱቄት።
በጣም ሳሳ ካለባችሁ ሊጣችሁን በእጃችሁ ማየት ትችላላችሁ። በጣም ቅጥን እንዳይልባችሁ፣ ለምን በኋላ ላይ ስትዳምጡት እንዳያስቸግራችሁ። እንደዚህ በደንብ ታዋህዱታላችሁ። እንደምታዩት ሊጤ ራሱ ልስልስ ያለ ነው። ይኸውላችሁ ውዶቼ ይህንን ይመስላል ያቦካሁት ሊጤ። አያችሁት ውዶቼ። ከዛ በኋላ በዚህ እንደዚህ ክድን አድርጌው ለ30 ደቂቃ አቆየዋለሁ ማለት ነው። ከ30 ደቂቃ በኋላ አብረን እንገናኛለን ተመልሰን። እስከዛው አብራችን ቆዩ። ተገናኝተናል ጓደኞቼ። ይኸው ሊጤ እንደምታዩት እንደዚህ ኮፍ ብሏል እና ይኸው ዛታሬን ደግሞ በዚህ ዘይቱን አዘጋጅቻለሁ። እዚህ ጋር ደግሞ ጋግርበትን እቃ አዘጋጅቻለሁ ማለት ነው። አብራችን ቆዩ። ለመስራት እንዲመቸን ወይ ዱቄት ትንሽ ወይም ዘይት ነስነስ እንደዚህ እያደረግን በዚህኛው በኩል ደግሞ የቆረጥኩትን አልብሼዋለሁ ማለት ነው። ከፈለግን በመዳመጫ፣ ከፈለግን በእጃችን ጠፍጠፍ ማድረግ እንችላለን ማለት ነው። ከዛ ምን እናደርጋለን መሰላችሁ ውዶቼ? ያው እንደምታዩ እንደዚህ ጠቀለልኩት ማለት ነው። ይታያችኋል። አያምርም? ከፈለጋችሁ እንደዚህ ማድረግ ትችላላችሁ። በደንብ ቁርጥ ሳታደርጉት ቅርጽ ታስይዙትና ይኸውላችሁ ውዶቼ፣ እንደዚህ ቅርጽ አስይዘዋለሁ። ታያችኋላ፣ ያምራላ። ከዛ ወዳዘጋጀሁት እቃ ከ15 ደቂቃ በኋላ ያው እንደምታዩት ወደ ላይ ከፍ ብሏል። ያምራል፣ ቅርጹንም ይዟል። እና አሁን ፎረናችንን እንከፍትና ፎረን ውስጥ እናስገባዋለን ማለት ነው። በጣም ትወዱታላችሁ። ልስልስ ያለ ነው እና ሞክሩት ውዶቼ። እና ጋግሬው ከወጣሁት በኋላ ደግሞ እናየዋለን ማለት ነው። እንግዲህ አውጥቼዋለሁ። እንደምታዩት ይሄን ይመስላል። በጣም ነው የሚያምረው። እንደምታዩት እንግዲህ ጋግራችሁ ሞክሩት እዩት እላለሁ። በጣም ይጣፍጣል። እንግዲህ ሞክሩት። ከወደዳችሁት like፣ comment፣ subscribe፣ share አድርጉት። እወዳችኋለሁ። Bye bye።